في غار حراء بدأت قصة النبوة بكلمة اقرأ يوم نزلت على رسولنا صلى الله عليه وآله وسلم، ومن بداية اقرأ بدأ تاريخنا وظهر مجدنا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسورة التي نبدأ بها درسنا هي سورة طه، وهي مكية. سورة طه ነቢዩ صلى الله عليه وسلم ወደ መዲና ከመሰደዳቸው በፊት ከተወረዱት ምዕራፎች መካከል አንዷ ነች። ጣሃ من الحروف المقطعة በቁርአን ውስጥ ከተጠቀሱ ምህጻረ ቃላት መካከል አንዷ ነች። ጣሃ ከፊሉ ጣሃ ብሎ ማለት في لغة الأعراب አለ يا رجل ማለት ነው ይላሉ። የመጀመሪያው ይበልጣል። ይህን በመሰሉ ምህጻረ ቃላት ዙሪያ የተባለውን ነገር አሳልፈናል። ምህጻረ ቃላቱ በተጠቀሱበት ቦታ አላህ ስለ ቁርአን ይናገራል። እዚህም ما أنزلنا عليك القرآن لتشقى ጣሃ ما أنزلنا ما ናፊያ ነች፣ አፍራሽ ነች። ما أنزلنا አላወረድንም ይላል አላህ ራሱን ሲያከብር። عليك القرآن በአንተ ላይ ይህንን ቁርአን አላወረድንም ሙሐመድ ይላቸዋል። لتشقى አንተ ልትቸገርበት፣ ልትጠበብ፣ ልትጨነቅ አላወረድንም። إلا تذكرة ተግሳጽ ምክር አድርገን እንጂ لمن يخشى ለሚፈራ የአላህን ቅጣት። تنزيلا የተወረደ ሲሆን አወረድነው። ممن خلق الأرض ሰማያት ممن خلق الأرض ምድርን ከፈጠረው ከአላህ ዘንድ፣ والسماوات العلى ከፍ የተደረጉትንም ሰማያት፣ والسماوات العلى ይላል مرتفعة ማለት ነው። تنزيلا ممن خلق الأرض والسماوات العلى الرحمن እሱ አራህማን ነው፣ እጅግ ሩህሩህ የሆነው ጌታ ሰባት ሰማያትን ምድርን ከፈጠረ በኋላ على العرش استوى አላህ ከፍ አለ። علوا يليق بجلاله ከሱ ክብር ልቅና ጋር ግርማ ሞገስ ጋር በሚገጥም መልኩ አላህ ከፍ አለ። ስለዚህ علا وارتفع علوا يليق بجلاله الاستواء معلوم والإيمان به واجب والكيف مجهول እንዳሉት ኢማሙ ማሊክ እንዴታው አይታወቅም የአላህ جل وتعالى ባህሪ ስለሆነ علا የሚለው ማለት ነው። ስለዚህ صفات الرحمن لا يحكم فيها العقل አእምሮ ዳኛ አይደረግም። ከሱ ክብርና ልቅና ጋር በሚስማማ መልኩ እንዴታው በማይታወቅ መልኩ አላህ جل وتعالى ከዓርሽ በላይ ከፍ አለ። ስለዚህ الرحمن على العرش استوى له ما في السماوات وما في الأرض በሰማያትና በምድር ያሉ ነገሮች وما بينهما በመካከላቸው ያሉ ነገሮች ሁሉ ለእርሱ ናቸው፣ የእሱ ንብረት ናቸው፣ በእሱ የተፈጠሩ ናቸው። وما تحت الثرى الثرى تراب ማለት ነው። وما تحت الثرى ከአፈር ስር ተደብቆ ተሸሽጎ ያለው ሀብት ድልብ በሙሉ የአላህ ነው። وإن تجهر بالقول በንግግር አንተ ግልጽ ብታደርግ ጮክ ብትል فإنه እሱ አላህ يعلم السر ከንግግር የተመሰጠረውንም وأخفى ከዛም የበለጠ የተደበቀ በልብ ላይ ውል የሚልን ሁሉ ያውቃል። وأخفى ማለት ከሚስጥርም የተደበቀ ለሰው ያልተተነፈሰ በሹክሹክታም ያልተነገረ በልብ ላይ ውል ያለውን አላህ ያውቃል። الله እሱ አላህ ነው። لا إله إلا هو ከሱም ባሻገር ሌላ አምላክ የለም። ለሁል አስማኡል ሑስና ለሁል አስማኡል ሑስና ለእርሱም ከእንከን የጠሩ የተዋቡ ስሞች አሉት። ለሁል አስማኡል ሑስና፣ ለእርሱም ከእንከን ከግድፈት የጠሩ የተዋቡ ስሞች አሉት። ወሀል አታከ ለመሆኑ መጥቶሃል እንዴ ሐዲሱ ሙሳ የሙሳ ዜና? አላህ በጥያቄ የሚጀምረው ትኩረት ይሰጠው ዘንድ ነው። ይህን ነገር ሰምተሃል እንዴ የተባለና ዝም ብሎ ንግግር የተጀመረለት እኩል ትኩረት አይሰጥም። ስለዚህም ወሀል አታከ ሐዲሱ ሙሳ ኢዝ ረአ ናረን እሳትን ባየ ጊዜ፣ ይህ ሙሳ ዓለይሂ ሰላም ከመድየን በተመለሱ ጊዜ 10 ዓመት ያህል ያኔ ቆይተው ከዚያም አግብተው ልጅም ወልደው ንብረት አፍርተው ከነቤተሰቦቻቸው ከነንብረታቸው ወደ ግብጽ ልመለስ ባሉ ጊዜ በመሃል የሲና ተራራ ላይ ሲደርሱ ማለት ነው። እሳቸው ከመድየን ነው ተነስተው ወደ ግብጽ ነው የሚመጡት። ከዛን አላህ ጀለ ወተዓላ ከተራራው በስተቀኝ ጎን በኩል ብርሃንን አሳያቸው። ከዛን እሳቸው አንደኛ ጭል ያለ በረሃ ስለሆነ በዚህ በረሃ የመንገድ አቅጣጫ መለየት ይከብዳል፣ መለየት ይከብዳል። ያኔ ኢዝ ረአ ናረን እሳትን ባየ ጊዜ ፈቃለ ሊአህሊሂ ለቤተሰቦቹ ብሎ አለ፣ ኡምኩሱ እዚህ ቦታ ቆዩኝ፣ ኢኒ አነስቱ ናራ እኔ እሳትን አይቻለሁ። ረአይቱ ሳይሆን አነስቱ ነው ያለው። አነሰ ማለት አይቶ ተስፋ ሲሰማው ነው። ኡንስ ከሚለው ነው። ኡንስ ማለት ጭርታ ሲጠፋ ነው። إني آنست نارا ማለት እኔ እሳትን ተስፋ የሚሰጥ እይታ ሲያይ ነው። እሳትን ተመልክቻለሁ፣ አይቻለሁ። በበረሃ እሳት ከታየ ምን ይታወቃል? እዛ ቦታ ላይ በበረሃ ያንን እሳት የሚሞቁ ከአውሬም የሚከላከሉበት ብርድንም የሚገፉበት ቅፍለቶች አሉ። እነኚህ የንግድ ቅፍለቶች ደግሞ እነሱ ዘንድ የተመጣ እንደሆነ በዛ አካባቢ የሚያልፍ እሳት የሌለው ከዛ እሳትን ለኩሶ ለራሱም ሊያቀጣጥል አውሬን ሊከላከልበት ብርድንም ሊገፋበት ዘንድ፣ እንደገና ደግሞ ብዙ ጊዜ በበረሃ ላይ ተጓዥ ቅፍለቶች የመንገድን አቅጣጫ ያውቃሉና ወደ ግብጽ የሚገቡበትን መንገድ ሊጠይቁ የግብጽንም ሁኔታ ያለችበትን ሁኔታ ሊጠይቁ እስኪ ልሂድ እዛው አሉ። إني آنست نارا لعلي آتيكم منها بقبس እዛች እሳት ስፍራ ዘንድ ሄጄ ችቦን ይዤላችሁ መጣለሁ። ትንታግ قبس የተለኮሰ ችቦ ይዤላችሁ መጣለሁ። أو أجد على النار هدى ወይ ደግሞ እዛ ቦታ በእሳቲቱ ላይ መመሪያን አገኛለሁ፣ በምን መልኩ ወደ ግብጽ መግባት እንዳለብኝ መንገዱን፣ እንደገና ግብጽ ያለችበትን ሁኔታ የሚነግሩኝ ሰዎች ናቸው እዛ ያሉት ይታወቃል። በበረሃ ግን ፈለማ አታሃ ወደዛች ስፍራ በመጡ ጊዜ ወደ እሳቲቱ እዛ የተቀመጡ የተሰባሰቡ ነጋዴዎችም የሉም። የሲራራ ነጋዴ ቅፍለት የለም። አንድ የተሰባሰበ ሰው የለም። እየነደደ የነበረውም እሳት አልነበረም በዛቱ። አንዲት ዛፍ ለምለሟ እጅግ የደመቀ ሲሆን ለምለምነቷ አረንጓዴነቷ ግን ሙሉ አካሏ ብርሃን ይንቦገቦጉበታል። ፈለማ አታሃ እሷን በመጣት ጊዜ ወደዛ በቀረበ ጊዜ ኑዲየ ተጠራ፣ ያ ሙሳ ሙሳ ሆይ የሚል ጥሪን ሰሙ። በዚህ ጭል ባለ በረሃ ደግሞ በስሜ ለይቶ ማን ነው ደግሞ የሚጠራኝ ብለው ሲደናገሩ إني أنا ربك እኔ እየጠራው ያለሁት እኔ ጌታህ ነኝ። فاخلع نعليك فاخلع አውልቅ፣ نعليك ሁለት ጫማዎችህን አውልቅ። نعل የሚባለው ዳስ እንደምንለው አይነት ከቆዳ ከጠፍር የተሰራ የተጠላለፈ ነው نعل የሚባለው። فاخلع نعليك ጫማዎችህን አውልቅ። إنك بالواد المقدس አሁን አንተ በዚህ ሰዓት بالوادي المقدس በተቀደሰ ሸለቆ ውስጥ ነው ያለኸው። ጡዋ ልዩ ስሙ ጡዋ በሚባል በተቀደሰ ሸለቆ ውስጥ ነው ያለኸው አላቸው። وأنا اخترتك ሙሳ ሆይ እኔ አንተን መርጬሃለሁ። اخترتك فاستمع አዳምጥ፣ لما يوحى ወደ አንተ ለሚተላለፈው መለኮታዊ መልእክት ልዩ ትኩረት በመስጠት አዳምጥ አላቸው። فاستمع لما يوحى፣ فاستمع لما يوحى إنني አለ አላህ አንክሮን ጨምሮ፣ እነሆ እኔ أنا الله እኔ አላህ ነኝ፣ لا إله إلا أنا ከኔም ባሻገር ሌላ አምላክ የለም። فاعبدني እኔንም አምልከኝ፣ وأقم الصلاة لذكري፣ وأقم الصلاة لذكري እኔን ለማስታወስ ለእኔ ትውስታ ሰላትን አቋቁም። ሰላትን የሰገደ ሰው ከአላህ ጋር በንግግር ውስጥ ነው። ሰላትን የሰገደ ሰው አላህን ያተልቃል፣ ያወድሳል፣ ያመሰግናል። لذكري إن الساعة፣ إن الساعة እነሆ ሰዓቲቱ ሰዎች ከሞት ተቀስቅሰው ለአላህ ፊት የሚቆሙበት ችሎት آتية መጭ ነች፣ ቅሮት የላትም። أكاد أخفيها، أكاد أخفيها أبالغ في إخفائها እሷን በመደበቅ ድካ ደርሳለሁ። ለምን? لتجزى كل نفس እያንዳንዷ ነፍስ ትመነዳ ዘንድ بما تسعى በምትሰራው ነገር፣ بما تسعى በምትሰራው ነገር፣ በምትለፋው ነገር እያንዳንዷ ነፍስ ትመነዳ ዘንድ ሰዓቲቱን እኔ ጊዜዋን ደብቃለሁ አለ። فلا يصدنك، لا يصدنك لا يصرفنك አንድም ሰው عنها አለ ከእርሷ ለእርሷ ከመዘጋጀት ስለ እሷ ከማሰብ ማንም እንዳይከለክልህ፣ ፊትህን እንዳያዞረው። من لا يؤمن بها በእሷ የማያምን ከሃዲ ሁሉ እንዳያዘናጋ፣ واتبع هواه ስሜቱንም የተከተለ ሁሉ እንዳያዘናጋህና فتردى فتهلك ማለት ነው። በሱም ጉትጎታ እንዳጠፋ አንተ فتردى فتهلك እንዳጠፋ በሱ ጉትጎታ አላቸው። ከዛ በኋላ ሙሳ እረኛ ናቸው። እረኛ ደግሞ ዘንግ አያጣውም። وما تلك بيمينك يا موسى አላቸው። وما تلك ደግሞ ያቺ ነገር ምንድነች? بيمينك በቀኝ እጅህ የተያዘችው يا موسى፣ ሙሳ ሆይ ይሄ በቀኝ እጅህ ያለው ነገር ምንድን ነው? قال هي عصاي እርሷማ የኔ በትር ነች፣ ዱላ ዘንግ ነች። أتوكأ عليها ደከም ሲለኝ ደገፍ ልባታለሁ። ይሄ ማለት እረኞች ሲደክማቸው አንድ እግራቸውን አንድ እግራቸው ላይ ደርበው እንደዚህ ዘመም ብለው ደገፍ ይላሉ። ስለዚህ ትከሻ የሚደርስ ነው ማለት ነው። ከመሬት ትከሻ ወይ ብብት አካባቢ የሚደርስ ነው አሳ የተባለው። ረጅም መሆን አለበት። ምክንያቱም የሚሰራው ስራ አንደኛ መደገፊያ ነው፣ ሁለተኛ ቅጠል ማራገፊያ ስለሆነ አጭር አይደለችም። ይሄን ተግንዛቤ እናስገባና هي عصاي أتوكأ عليها በእሷ ላይ ደገፍ ልባታለሁ። وأهش بها على غنمي አለ። وأهش بها على غنمي أي وأخبط بها الشجر ማራገፍ ማለት ነው። أهش بها على غنمي ከስር የፍየል መንጎቼ እንዲበሉ እየተንጠራራው ቅጠል አራግፍበታለሁ። ከዛፎች ላይ ቅጠል እየመቱ ያራግፋሉ፣ ከስር ይበላሉ። أهش አለ ቅጠል አራግፍበታለሁ። ولي فيها مآرب أخرى አሁን ዘርዝሬ ማላበቃው ለኔ በሷ ውስጥ مآرب حاجات ማለት ነው፣ ብዙ ጉዳዮች አሉኝ አሉ። ይነጠቁ ይመስል አሳዝናቸው ነው። ይኸው ነው በረኝነት። ሰም ይቀባል፣ ከዛ ኋላ ይወለወላል፣ እንትን ልጥ ይጠቀለላል። አቤት እረኛ ዱላውን ሲወድ هكذا ولي فيها مآرب أخرى ለኔም አሁን ዝርዝር የማላበቃው ሌላም ሌላም ሀጃ አለኝ አሉ። ከዛን قال ألقها يا موسى ሙሳ ሆይ መሬት ወርውራት አላቸው። እንግዲህ አላህ أنا ربك ብሏቸዋል። ወርውራት ሲላቸው ውርውር አረጓት። فألقاها መሬት ላይ ወረወሯት። فإذا هي ወዲያውኑ እሷ حية تسعى፣ حية تسعى የምትቅነዘነዝ የምትስለከለክ እባብ ሆነች ይላል። حية እባብ ሆነች፣ تسعى የምትቅነዘነዝ የምትስለከለክ። قال خذها ولا تخف። እንደውም እባብ ትልቅ ዘንዶ ነገር ነው የሆነችው፣ እንደ ትንሽ እባብ ثعبان مبين እንዳለው አላህ ምትስለከለክ ሆነች። قال خذها ያዛት ጨብጣት፣ ولا تخف አትፍራ፣ سنعيدها እንመልሳታለን፣ سنعيدها እንመልሳታለን፣ سيرتها الأولى هيئتها الأولى ማለት ነው። ወደ መጀመሪያው ቅርጿ እንመልሳታለን አለ ጀለ ጀላሉ። ወደ መጀመሪያ ቅርጿ እንመልሳታለን። سيرتها الأولى هيئتها الأولى ወደ መጀመሪያው ቅርጿ እንመልሳታለን አለ። واضمم إليك يدك እጅህንም መዳፍህን إلى جناحك ወደ ክንፍህ ወይ ወደ ብትብቻህ ወደ ብብትህ አስጠጋው። ወደዛ ውስጥ አስገብተህ ስታቅፈው تخرج بيضاء ነቅለህ ስታወጣት ነጭ የምታበራ ትሆናለች። من غير سوء ያለምንም በሽታ። ደሞ ለምጽ ያዘኝ እንዴ እጄ ነጣ እንዳትል፣ ይሄ ተአምር ነው። آية أخرى ሌላኛይቱ ተአምር ስትሆን ይሄን ሰጠንህ፣ لنريك ልናሳይህ ዘንድ من آياتنا الكبرى ከታላላቅ ተአምራታችን ልናሳይህ ዘንድ ነው። አሁን ተልእኮ አለ። اذهب إلى فرعون ወደ ፈርዖን ሂድ፣ إنه طغى እሱ ድንበር ዘለል ሆኗል፣ አምባገነን፣ أنا ربكم الأعلى የሚል የበላዩ ጌታችሁ እኔ ነኝ የሚል ሆኗል። قال ያኔ رب اشرح لي صدري ጌታዬ ሆይ ልቤን አስፋልኝ፣ ድፍረት ስጠኝ አሉ። ويسر لي أمري ነገሬንም አግራልኝ። واحلل عقدة من لساني ምላሴ ላይ ያለውን ቋጠሮ ኮልታፋነት ፍታልኝ አሉ። ይሄ ሰበቡ ምን ነበር ይባላል? ፈርዖን ቤት እያደጉ በነበረበት ጊዜ ሙጅሪሙ ፈርዖን ከዕለታት አንድ ቀን እሳቸውን ቢያጫውታቸው በልጅነታቸው ከዛን ጺም ነበረውና ተንጠራርተው ጺሙን ይዘው ወዝወዝ አድርገውታል አሉ። ከዛን ይሄ ነው እንዴ የተባለው ልጅ ብሎ አይኑን ቢያፈጥባቸው ይገደል እንግዲያ ይሄ ሳይሆን አይቀርም ቢባል ህፃን ነው አለች አሲያ ቢንቱ ሙዛሂም። ህፃን ስለሆነ ነው፣ ምን ይለይና ነው? እስቲ አውቆ ይሁን ሳያውቅ ለመለየት ከምገሉት በዚህ ፈትኑት ተብሎ ፍም እሳትና ወርቅ ቀረበላቸው ይባላል። ጉዳዩ በጣም አሳሳቢ ስለሆነ ፈርዖን እንደ ተራ የሚያየው አይደለም። ከዛን እሳቸው እንኳ ወደ ብልጭልጭቱ ወደ ወርቁ ነበር ያሰቡት። ግን ጅብሪል አለይሂ ሰላም እጃቸውን መትረፍ ስላለባቸው ወደ እሳቲቱ መራቸውና ብድግ አድርገው ምላሳቸው ላይ፣ ህፃን ልጅ የያዘውን ሁሉ ወደ አፉ ነው፣ ይሄ ይታወቃል። ከዛን እሳቱ ምላሳቸውን ለበለበውና ኮልታፋ ሆኑ በዛው ይላሉና ኮልታፋነታቸው ይታወቃል። واحلل عقدة من لساني ምላሴ ላይ ያለውንም ቋጠሮ عقدة ኮልታፋነት ፍታልኝ። يفقهوا قولي ሄጄ የማናገራቸው ሰዎች ያናገርኳቸው ጊዜ يفقهوا قولي ንግግሬን ይረዱት ዘንድ። واجعل لي ደግሞ አድርግልኝ وزيرا ረዳት አድርግልኝ من أهلي ከቤተሰቦቼ هارون أخي ወንድሜን ሃሩን አድርግልኝ። اشدد به أزري ጉልበቴን በሱ አጠንክርልኝ አሉ። اشدد به أزري أزر ማለት ምንድነው? እንደው ጀርባ ማለት ነበረ፣ ظهري ማለት ነበረ። እንደው ጀርባዬን ጉልበቴን በሱ አጠንክርልኝ። وأشركه في أمري በእኔም ጉዳይ እሱን አጋራው፣ እኔም ነብይ እንደሆንኩኝ እሱንም ነብይ አድርገህ ላክልኝ። كي نسبحك كثيرا አንድ ላይ የሆን ጊዜ የጀማዓን ጥቅም ነው የተናገሩት። ብዙ አንተን እንድናወሳህ፣ እንድናወድስህ፣ እንድናጠራህ፣ ونذكرك كثيرا ብዙ እንድናወሳህ አንተን፣ كي نسبحك كثيرا አንተን ብዙ እንድናጠራህ ተስቢሕ፣ ونذكرك كثيرا ብዙ እንድናወሳህ፣ إنك كنت بنا بصيرا እነሆ አንተ በእኛ ሁኔታ ተመልካች ሆንክ፣ አላህ ሆይ ብለው አሉ። قال قد أوتيت سؤلك፣ سؤلك ማለት طلبك ማለት ነው። قد أوتيت سؤلك በእርግጥ ተሰጥተሃል፣ ተቀብያለሁ። يا موسى ሙሳ ሆይ طلبك የጠየቅከውን ነገር ተሰጥተሃል። ولقد مننا عليك በእርግጥ ባንተ ላይ መልካም ውለናል። مننا ማለት አበልጽገናል፣ መልካም ውለናል። عليك مرة أخرى ይሄ አሁን በነቢይነት ስንሾምህ የጠየቅከውን ጥያቄ ስንሰጥህ ለሁለተኛ ጊዜ ባንተ ላይ በጎ መዋላችን ነው። የመጀመሪያውሳ إذ أوحينا إلى أمك አውሳ إذ أوحينا መልእክትን ባስተላለፍን ጊዜ ወሕዩ ኢልሃም ነበር። عن طريق الإلهام በልብ ላይ ማፍሰስ ነበር። إلى أمك ወደ እናትህ ما يوحى የሚወረደውን ትእዛዝ أن اقذفيه في التابوت ይገሉታል ብለሽ የፈራሽ ጊዜ أن اقذفيه ክተቺው ማለት ነው። في التابوت በሳጥን ውስጥ ክተቺው፣ የቀርከሃ ሳጥን ነው። ከዛም فاقذفيه في اليم ከዛን ወደ ባህሩ ገፍትሪው። ባህረ ኒል ነበር፣ የኒል ከዚህም የሄደው ናይል ማለት ነው አባይ። فاقذفيه في اليم በባህር ውስጥ ጣይው። فليلقه اليم ይሄ ባህሩ ደግሞ ገፍቶ ገፍቶ بالساحل በቤተ መንግስቱ ዳርቻ ساحل coast beach በዛ ላይ ይጣለው። አላህም እንዳለው ገፍቶ ገፍቶ ቤተ መንግስቱ ሲደርስ የፈርዖን አስፈንጥሮ ጣለው ወንዙ። يأخذه የያዘው عدو لي ለኔ ጠላት የሆነው ፈርዖን፣ وعدو له ለእርሱም ጠላት የሆነው ፈርዖን። وألقيت عليك በአንተ ላይ አደረግኩ محبة مني ከኔ የሆነን ውዴታ አለበስኩህ፣ ያየ ሁሉም ይራራልህ የሚወድህ ሆንክ። ولتصنع على عيني በእኔ ጥበቃ ስርም تصنع ማለት እንክብካቤ ይደረግልህ ዘንድ ማለት ነው። ولتصنع على عيني አለ ولتتربى على عيني في حفظي ورعايتي በእኔ አይን በእኔ ቁጥጥር በእኔ እይታ ስር ሆነ እንክብካቤ የሚደረግልህ ዘንድ አደረግኩ። አውሳ إذ تمشي أختك እህትህም ትሄድ በሄደች ጊዜ فتقول ባለችም ጊዜ هل أدلكم አልጠቁማችሁምን? ልጠቁማችሁ እንጂ على من يكفله على من يكفله እሱን በእንክብካቤ የሚያሳድግ። ምክንያቱም አሁን በቅርቡ አውስተናል አይደለም እንዴ? አውስተናል እንዴት ሙሳ በእንክብካቤ እንዳደጉ። على من يكفله وحرمنا عليه المراضع من قبل አላህ እንዳለው ከዛ በፊት እናቱን ሳያገኝ በፊት አላህ جل وتعالى وأوحينا إلى أم موسى أن أرضعيه فإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين። سبحان الله ወደ አንቺ መላሾቹ ነን፣ አልፎም ከመልእክተኞች አድራጊው ነን። አላህ በአንድ ቃል ይህ ሁሉ ተነገራት ኡሙ ሙሳ። ከዛን እህት ሄደችና እንደማያውቅ ሰው على من يكفله ይህን ልጅ የሚያጠቡ የሚንከባከቡ የሆኑ ሰዎችን የዚሁ የቤተ መንግስት አገልጋዮች ናቸው። ከዛ ተባለ فرجعناك إلى أمك ወደ እናትህ በሚሆን መልኩ ማለት ነው በአላህ ተድቢር በሱረቱ ዩሱፍ وكذلك مكنا ليوسف እንዳለው ለዩሱፍ አመቻቸንለት። فرجعناك إلى أمك ወደ እናትህ መለስንህ كي تقر عينها አንተን በማየት አይኗ ይረጋጋ ዘንድ تقر عينها ولا تحزن እንዳታዝንም እንዳተክዝም ዘንድ። وقتلت نفسا አድገህ ደግሞ ጥንካሬን ስትደርስ ያንን ሰውዬ በጡጫ እንዳልነው وقتلت نفسا ነፍስንም ገደልክ በግብፅ فنجيناك من الغم ከይዙኛል ይገሉኛል ከሚል ጭንቅ ከመጠበብ ነፃ ወጣንህ። وفتناك فتونا አንተን መፈተንንም اختبرناك ማለት ነው ፈተንህ። فلبثت سنين في أهل مدين በመድየን የሹዓይብ ህዝቦች ዘንድ فلبثت سنين في أهل مدين በመድየን ነዋሪዎችም ውስጥ አመታትን ቆየህ፣ 10 አመታትን አካባቢ። ሱረቱ ቀሰስ ኢንሻአላህ እንደርሳለን። ثم جئت على قدر يا موسى፣ ثم جئت ከዛንም መጣህ ይላል አላህ ጀለ ወተዓላ። ثم جئت መጣህ፣ على قدر يا موسى። على قدر ማለት في الوقت الذي قدر لك፣ አላህ ለአንተ በወሰነልህ ጊዜ ይሄው መጣህ ሙሳ ሆይ። واصطنعتك لنفسي፣ እኔ አሁን ለነፍሴ መረጥኩህ። اخترتك واجتبيتك لتكون رسولا عني፣ ከኔ ለሰዎች መልእክት ታደርስ ዘንድ እኔ ለራሴ መረጥኩህ። اذهب ሂድ፣ أنت وأخوك አንተና በአንተም ጥያቄ የነብይነት ሹመት ያገኘው ወንድምህ ሃሩን፣ بآياتي በተአምራቴ በአንቀጾቼ ሂዱ። ولا تنيا አትድከሙ፣ لا تضعفا አትድከሙ፣ አትታክቱ። ولا تنيا في ذكري እኔን በማውሳት እኔን በማወደስ በማመስገን አትታክቱ አትድከሙ። اذهبا إلى فرعون ወደ ፈርዖን ሂዱ። إنه طغى እነሆ እሱ طغى፣ طغى ማለት ድንበር ዘለል ሆነ እሱ። فقولا له ለእርሱም በሉት قولا لينا፣ فقولا له ለእሱም በሉት قولا لينا ለስላሳ ለዛባ የሆነ ቃልን ተናገሩት። لعله يتذكر እሱ ይገሰጽ ይመከር ዘንድ ይከጀላልና፣ أو يخشى ወይ አላህን ፈርቶ ወደ ኋላ ወደ እምነት ሊመለስ። قالا ብለዋሉ ربنا ጌታችን ሆይ إننا نخاف እኛ እንፈራለን፣ أن يفرط علينا በእኛ ላይ ድንበር እንዳያልፍ፣ إفراط ድንበር እንዳያልፍ እንደማይሆን እንዳያደርገን ማለት ነው። አከመል ያደረገው ይላል እንደማይሆን እንዳያደርገን ድንበር እንዳያልፍብን እንፈራለን። أو أن يطغى يفرط علينا በቅጣት ድንበር እንዳያልፍብን፣ أو أن يطغى አምባገነን እንዳይሆን እንፈራለን። قال لا تخافا አትፍሩ፣ إنني معكما እኔ ከእናንተ ጋር ነኝ፣ በዕልሜ በእውቀቴ أسمع የሚባለውን እሰማለሁ፣ وأرى የሚደረገውንማ ያለው አለ አላህ። فأتياه ወደሱ ሂዱ፣ ወደሱ ቅረቡ፣ فقولا ብላችሁም በሉት إنا رسولا ربك እኛ የጌታ ሁለት መልእክተኞች ነን። فأرسل معنا بني إسرائيل በስርህ በባርነት የምታሰቃያቸውን የእስራኤል ልጆች እስቲ ልቀቅልን። ولا تعذبهم አትቅጣቸው፣ አታሰቃያቸው። قد جئناك بآية من ربك ከጌታህ በሆነ ተአምር መጣንህ። والسلام على من اتبع الهدى من اتبع الهدى ቀጥተኛውን መንገድ በተከተለ ሰው ላይ ሰላም ይስፈን አሉ። إنا قد أوحي إلينا እኛ ወደኛ መልእክት ተላልፏል፣ መለኮታዊ መልእክት። أن العذاب እነሆ ቅጣት የሚረጋገጠው على من كذب የአላህን አንቀጾች የአላህን መልእክተኞች ባስተባበለና وتولى ከእምነትን መንገድ ባፈገፈገ ሰው ላይ ነው ማለት። قال እዩ አይ አባባል فمن ربكما يا موسى ለመሆኑ ልኮናል ብላችሁ የምትሉት ጌታችሁ ማን ነው ሙሳ? قال ربنا الذي ጌታችን ማለት ያ ነው፣ أعطى كل شيء خلقه ለእያንዳንዱ ነገር የተፈጥሮ ባህሪውን የሰጠ፣ ثم هدى ከዛ ለዛም ያገራው ነው። ቆም እዚህ ጋር ለእያንዳንዱ አካል የተፈጥሮ ባህሪውን ማለት ምንድነው? አላህ ለምሳሌ የሕፃን ልጅ እንደተወለደ ጡት ቢሰጠው አይኑን ሳይከፍት ይመጠምጣል። የተፈጥሮ ባህሪ ይሄ ነው። ሃሩን ረሺድ ከአባስይ አሚሮች መሃል አንድ ናቸውና በእሳቸው ጊዜ እጅግ ባለሀብት ነበሩ። ቤተ መንግስት ውስጥ ከሀብትም አልፈው የሰው አገልጋዮች ከመብዛታቸውም አልፈው ሌላ መቀናጣት ውስጥ ገብተው ድመቶችን አሰልጥነው ሰዎች ምግብ ሲበሉ ድመቶች ኩራዝ ይዘው ይቆሙ ነበር። ቁጢጥ ብለው ኩራዝ ይይዛሉ። እስቲ እንግዳ ተጋብዞ ማለት ነው ማዕዱ ዙሪያ ድመቶች ኩራዝ ይዘው እንደዚህ ሲቆሙ እሱ ሲበላ ያዝናናል። ይሄን ማየት ከቤተ መንግስት አገልጋዮች ሁለት ሰዎች ጠቢዓ ጅብልያና አያችሁ፣ ጠቢዓ ሙክተሰባ ይባላል። ጅቢልያ ማለት በተፈጥሮ ያለ ባህሪና ሰው ሰልጥኖ የሚያገኘው ባህሪ ማለት ነው። የትኛው ነው የሚያሸንፈው በሚል ተከራከሩ። አሁን እነኚህ ድመቶች ለዚህ አልተፈጠሩ ብሎ ሲባሉ አይ ከሰለጠኑ ምንም ይሁን ምን በቃ እዚሁ ላይ ነው የሚሰማሩት ይለዋል። ተው እባክህ፣ እንደው አላህ አንድን ነገር የፈጠረበት ነገር እሱ ነው አሸናፊው ይላል። ተከራከሩና ቆይም አሳይሃለሁ አለው። ከዛን ቆይም አሳይሃለሁ የተፈጥሮ ባህሪ ያሸንፋል ያለው በኪሱ አይጥ ይዞ መጣና እነኛ ድመቶች ሰው ሲበላ ኩራዝ ይዘው እንዲህ በቆሙበት ከፊት ለፊታቸው አይጢቱን ልቅቅ ቢያደርግ ኩራዙን ውርውር አድርገው አይጢቷ ላይ ተሻሙ። አየህ፣ አላህ የፈጠራቸው አይጥ ለመያዝ እንጂ ኩራዝ ለመያዝ አይደለም። እና ወዲህ ስንመጣ ስለዚህ አላህ ብሎ ማለት አጂብ ነው። አለዚ አዕጣ ኩለ ሸይእን ኸልቀሁ ለእያንዳንዱ ነገር የተፈጥሮ ባህሪውን የሰጠና ሱመ ሀዳ ከዛንም ለዛ የመራው ነው አሉ ሙሳ። አሁን አካሄዱ በጣም ከባድ ስለሆነ ጣቢያ ማስለወጥ ይባላል። አቅጣጫ ሊያስለውጣቸው ፈለገ። ቃለ ፈማ ባሉል ቁሩን ልኡላ አለ። የድሮ ሰዎች ታሪክስ ምን ይመስላል? ከዛ ጀምረህ እስቲ ዘርዝረህ ንገረኝ። ፈማ ሻኑል ኡመም ሳቢቃ ማለት ነው። ለዚህ እኛን እንደዚህ አልከን፣ ከዚህ በፊት ያሉ ህዝቦችሳ እነሱ ከፊሉ ክዷል፣ ከፊሉ እንትን ብሏል። እንግዲህ የእነሱስ ጉዳይ ምን ሊሆን ነው? አሁን አቅጣጫ ሊያስታቸው ሲል እሳቸው ደግሞ አላህ በሰጣቸው ኢልሃም ዘጉት። ቃለ ዒልሙሃ ዐንደ ረቢ ፊ ኪታብ። የድሮ ሰዎች ዒልሙሃ ዐንደ ረቢ ፊ ኪታብ፣ የድሮ ሰዎች እውቀትማ የነሱ ሁኔታ ፍርዳቸው በመጽሐፍ ውስጥ ሰፍሮ አለ። ላ የድሉ ረቢ ወላ የንሳ። ላ የድሉ ረቢ ጌታዬ መንገድ አይስትም፣ ወላ የንሳ አይረሳምም። ስለዚህ የእነሱ ጉዳይ እሱ ዘንድ ነው። አንድ ጊዜ አቅጣጫ አንዳንዴ አቅጣጫ ማሳት ይባላል። እዚህ አካባቢ ያው ደረሶች ሁል ጊዜ ቂሳ ካልተነገራቸው ረሃቡም ምኑም ይጠናባቸዋልና ምን ተባለ አሉ ሸኽና ደረሳው ምግብ ቀርበው ይባላል። እዛ በኋላ በአንድ ጊዜ ደረሲት ብልጥ ነች እሷ ሸኽየውን ልትሻማ እነ ሸኽ እስቲ የዩሱፍን ቂሳ ንገሩን ብለዋል አሉ። እሳቸው ሲዘረዝሩ ጥብስቅ አርጋ በላች እሷና አጠቃቻቸው። በሌላ ጊዜ ደግሞ እነ ሸኽ እስቲ የዩሱፍን ቂሳ ቢሏቸው ዩሱፍማ ምን አለበት ጠፍቶ ነበር ተገኘ ብለው ባጭሩ ማለት ነው። እና የተፈለገበት ነገር ትክክለኛ እውቀት ቢሆን ሙሳ እገሌ እንዲህ ነው፣ እገሌ እንዲህ ነው፣ እገሌ እንዲህ ነው ብለው ሊናገሩ ነበር። ይሄ የክርክር ስልት ነው። ፈርዖን አሁን የፈለገው በዙሪያ ያሉ ሰዎችን አይቶ ንግግሩ ቦታው እንዳይደርስ ነው የፈለገው። ዝም ብሎ ዝባዝንኬ እየተወራ መድረኩ ሰዓቱ እንዲያልቅ እንዲህ ይደረጋል። ይሄሳ ይባላል አቅጣጫ ማሳት ይባላል። ሞኝ ከሆነ ጠልቆ ይገባል፣ ብልጥ ከሆነ ቆይ እሱን ሌላ ጊዜ እናወራለን አሁን ይባላል ማለት ነው። ስለዚህ ቃለ ዒልሙሃ ዐንደ ረቢ ፊ ኪታብ የነሱ ዝርዝር እውቀት ጌታዬ ዘንድ ነው፣ በመጽሐፍ ሰፍሯል። በመጽሐፍ የተባለው አለውሐል መሕፉዝ ነው፣ በተጠበቀው ሰሌዳ። ላ የድሉ ረቢ ወላ የንሳ ጌታዬ አይስትም አይረሳምም። አለዚ ያ ነው ጌታዬ ብሎ ማለት ላ የድሉ ረቢ ወላ የንሳ አለዚ ያ ነው ጌታዬ ጀዐለ ለኩሙል አርደ መህደን ምድርን ለእናንተ የተዘረጋች ያደረገ ወሰለከ ለኩም ፊሃ ሱቡላ በውስጧም ጀዐለ ለኩም ማለት ነው መንገዶችን ያደረገላችሁ አለና ኢልቲፋት ይባላል። ይሄ አላህ ወደሱ ዞረ። ወአንዘለ ሚነ ሰማኢ ማአን ከሰማይም ውሃን የሚያወርድ ነው። ፈአኽረጅና ቢሂ ይላል። ፈአኽረጅና ቢሂ እኛም እናወጣለን። ኢልቲፋት ይባላል። ይሄ ንግግርን በላጋ የንግግር ድካ መድረስ ነው። ሰው በዚህ ይጓዝና ቀጥሎ ለወጥ ያደርገዋል አላህ ደሚሩን ሰው እንዳይሰለች ነው።
فأخرجنا به በዚህም ውሃ እናወጣለን أزواجا የተለያዩን من نبات شتى ይላል። أزواجا ጥንዶችን ማለት ነው፣ أصنافا ማለት ነው። من نبات شتى أي مختلفا የተለያዩ ከሆኑ በቃዮች ጥንዶችን ወይ የተለያዩ አይነቶችን እናወጣለን። كلوا እንላለንም ይላል አላህ። كلوا ብሉ ሰዎች፣ وارعوا أنعامكم እንስሳት የእናንተንም እንስሳት በውስጧ አሰማሩ በለምለሙ መስክ። إن في ذلك በዚህ ነገር ውስጥ لآيات ተአምራት አሉ لأولي النهى لأصحاب العقول ማለት ነው፣ ለልቦና ባልተቤቶች ጠቋሚ ምልክቶች አሉ ይላል። منها خلقناكم ከሷ ፈጠርናችሁ፣ وفيها نعيدكم ወደ እሷም እንመልሳችኋለን ወደ ምድር፣ ومنها نخرجكم ከሷም እናወጣችኋለን تارة أخرى مرة أخرى ለሌላኛይቱ መቀስቀስ ይላል። መጀመሪያ ወደ ምድር መምጣቱ ነው። ولقد أريناه አሳየነው ፈርዖንን آياتنا كلها ተአምራታችንን ሁሉንም በዝርዝር አሳየነው። ግን فكذب وأبى እሱ አስተባበለ እምቢም አለ እምነትን። قال ብሎ አለ أجئتنا ሙሳ ሆይ መጣህን እንዴ لتخرجنا من أرضنا ከዚች ከተከበረችው ምድራችን ልታስወጣን بسحرك በድግምትህ يا موسى ሙሳ ሆይ فلنأتينك ድግምት መሆኑን አውቀናል። فلنأتينك እንመጣሃለን بسحر مثله የሱ አምሳያ የሆነን ድግምት ይዘን እንመጣልሃለን። ስለዚህም فاجعل بيننا وبينك በእኛና በአንተ መካከል አድርግ موعدا ቀጠሮን አድርግልን لا نخلفه نحن እኛ ወደ ኋላ ማንቀርበት ولا أنت አንተም ቢሆን ወደ ኋላ ማትቀርበትን ቀጠሮ አድርግልን مكانا سوى በእኛና በአንተ መካከል ማዕከለኛ ወደሆነ ወይ ደግሞ ወደ ተስተካከለ አባጣ ጎርባጣ የሌለው ለጥ ያለ ሜዳ ላይ ሰዎች የሚሆነውን ነገር በግልጽ ያዩ ዘንድ። ቃለ እንግዲያውስ መውዒዱኩም የመገናኛ ቀጠሯችሁ ይሁንላችሁ የውሙ ዚነቲ የስራ ቀን ሳይሆን የበዓል ቀን ሰዎች ተጋጊጠው የሚወጡበት የሚዝናኑበትም ቀን ነው። የውሙ ዚነቲ የበዓል ቀን የመጌጫ ቀን ይሁን። وأن يحشر الناس ሰዎችም ይሰበሰቡ ዘንድ ዱሐን ፀሐይ ከሞቀ ረፋድ ላይ ይሰባሰቡ ዘንድ በዛ ቀን ይሁን። ይሄን ቀጠሮ ወሰደና ፈርዖን فتولى فرعون ፈርዖን ወደኋላ አፈገፈገ። فجمع كيده ሙሳን አሸንፍበት አለው ያለውን ሴራውን ሁሉ አሰባሰበ፣ አጠናከረ። ثم أتى ከዛ በኋላ በቀጠሮ ቀን ከድግምተኞች ጋር መጣ። ቃለ ለሁም ሙሳ ለቀረቡት ድግምተኞች ሙሳ አለ ወይለኩም ዋላችሁ ላ ተፍተሩ ዐለላሂ ከዚበን ላ ተፍተሩ አትፈብርኩ አትቀጣጥፉ ዐለላሂ ከዚበን በአላህ ላይ ውሸትን አትቅጠፉ ፈዩስሒተኩም ፈዩህሊከኩም ያጠፋችኋል ፈየስተአሲሉኩም ጥርግ አድርጎ አላህ ያጠፋችኋል ቢዐዛቢን በቅጣት። ወቀድ ኻበ በርግጥ አፈረ ከሰረ መን ኢፍተራ በአላህ ላይ ውሸትን የቀጣጠፈ የፈበረከ። ከዛን ፈተናዘዑ አምረሁም በይነሁም ፈተናዘረ ሰሐራ ማለት ነው። ፈተናዘዑ ተከራከሩ አምረሁም በይነሁም ጉዳያቸውን በምን መልኩ እንቅረብ በምን መልኩ እናጥቃ የሚለውን ነገር የትርኢቱን ጉዳይ በማዕከላቸው ተወያዩ። ወአሰሩ ነጅዋ የድብቅ ሚስጥርን ቋጠሩ፣ የድብቅ ውይይትን። ነጅዋ ማለት ውይይት ነው። አሰሩ ነጅዋ ማለት በድብቅ ይወያዩ ጀመር ድምጻቸውን ዝቅ አርገው። ከዛ በኋላ ፈርዖንና ግብረ አበሮቹ ሹማምንት መማክርቱ ብለው አሉ ለሰፊው ህዝብ ለታዳሚው ቃሉ إن هذان እነኚህ ሁለቱ ሙሳና ሃሩን لساحران ድግምተኞች ናቸው፣ ምትሃተኞች። يريدان أن يخرجاكم እናንተን ሊያስወጣችሁ ነው የሚፈልጉት من أرضكم ከዚች ከተከበረች ከተወደደች አገራችሁ ከግብጽ ምድር بسحرهما በድግምታቸው አሳብደው ብርር አርገው ሊያስወጧችሁ ነው የሚፈልጉት። ويذهبا ሊያስወግዱም ነው የሚፈልጉት። بطريقتكم المثلى፣ مثلى ማለት አምሳያ የሌላት እጅግ ተወዳጅ የሆነች፣ طريقة ማለት እምነት ነው። የእምነት መንገዳችሁን ምንድነው የእምነት መንገዱ? ፈርዖን አምላክ ነው የሚለው ነው እንዴ? እነሱ እንግዲህ አያችሁ ሲሉ እነኚህ በድግምት ብርር አርገዋችሁ ለእናንተ አዝነው እንዳይመስሏችሁ። አይ ويذهبا بطريقتكم المثلى فأجمعوا كيدكم፣ እንግዲያውስ أحكموا أمركم ጉዳያችሁን ሁሉ አጠናክሩ፣ በርታ በርታ ብላችሁ ቅረቡ። ثم أتوا صفا ከዚያንም ተሰልፋችሁ በቅደም ተከተል ቅረቡ ሙሳ ዘንድ። وقد أفلح اليوم من استعلى፣ ዛሬ أفلح اليوم የበላይ ሆኗል፣ ተሳክቶለታል፣ ትልቅ ሽልማት ያገኛል። من استعلى ከፉክክሩ ከውድድሩ በኋላ የበላይ የሆነ የበላይነትን የተቀዳጀ ዛሬ አልፏል፣ ተሳክቶለታል ማለት ነው ብለው አሉ። ከዚህ በኋላ አላህ ጀለ ወተዓላ የሚናገረውን ነገር በሚቀጥለው ደርስ እናነሳለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢህ።